ሰላም ውድ ተመልካቾቼ፣ ይህ ኢትዮ ሴፍቲ ነው። ኢትዮ ሴፍቲን በናሁ ያገኙታል። ነጻነት ነኝ። መልካም ቆይታ። ኢትዮ ሴፍቲ በሀገራችን የመጀመሪያ የሆነ በቅድመ ጥንቃቄና በደህንነት ዙሪያ አተኩሮ የሚሰራ የቴሌቪዥን ፕሮግራም ነው። ለዛሬ የመጀመሪያ ፕሮግራማችን ከፍተኛ ጥንቃቄ ከሚያስፈልጋቸው መካከል ጠጥቶ ማሽከርከር ነው። ጠጥቶ ማሽከርከር የመግደል ሙከራ ወንጀል ነው ብንል ምንም ማጋነን አይሆንም። እንግዲህ በመቀጠል የምንሄደው ወደ እንካችሁ ምክር ነው። በ safety officer ሰይፉ መኮንን ተዘጋጅቶልናል። ተከታትለን እንመለስ።
ጤና ይስጥልኝ ተመልካቾቻችን፣ እኔ safety officer ሰይፉ መኮንን ነኝ። በናሁ ቴሌቪዥን የኢትዮ ሴፍቲ ፕሮግራም አዘጋጅ። ለዛሬው ጠጥቶ በማሽከርከር ዙሪያ የትንሽ ትምህርት ወደ እናንተ ጋር ለማድረስ ሞክራለሁ። እንካችሁ ምክርን እንድትከታተሉ ጋብዛለሁ። ለዓመታት ያህል በመጠጥና ጠጥቶ በመንዳት ዙሪያ ብዙ መረጃዎች፣ ብዙ ምክሮች ቢሰበሰቡም ተግባራዊ ሊሆኑ አልቻሉም። በደም ውስጥ የገባን የአልኮል መጠን ቀንሶ ወይም የአልኮል ክምችትን ከሰውነት አስወግዶ እንደገና ለመንዳት ወይም በመንዳት ተግባር ለመሰማራት ብዙ የተሳሳቱ መላምቶች ሲባሉ ተሰምተዋል። ሁሉም ከሙከራ ያለፉ ወይም ከሙከራ የዘለለ መፍትሄ ሲያመጡ ግን አልታዩ። በሰውነት ውስጥ የገባ የአልኮል ክምችትን በፍጥነት ለመቀነስ መሞከር የማይሆን ብልሃት ነው፣ የማይሆን ሞኝነት ነው። ብዙዎቹ በቀዝቃዛ ውሃ መታጠብ ወይም ደግሞ ጠንካራ ቡና መጠጣት ወይም ደግሞ መሮጥ፣ አንዳንዴም ደግሞ መጨፈር፣ ጥሩ ምግብ መመገብ፣ ጠንከር ያለ ምግቦችን መመገብ፣ ውሃ አብዝቶ መጠጣት፣ ሌሎችም ብዙ የተሳሳቱ ሙከራዎች አልኮልን ከሰውነት ውስጥ ለማስወገድ ሲረዱ አልታዩ። በእርግጥ ስካሩ እንዲበርድ፣ የአልኮል ክምችቱ ከሰውነት እንዲወገድ፣ ጨጓራ ከድንዛዜው ወጥቶ በትክክል ስራውን እንዲሰራ ለማድረግ በአልኮል የተኮማተረው ጉበት ወደ ተግባሩ እንዲመለስ የግድ ምን መሆን አለበት? በትዕግስት መጠበቅ ነው ያለብን። ያ ማለት በፍጹም በፍጹም እነዚህ ነገሮች ሁሉ የተሳሳቱ መላምቶች ናቸው። ኃይል የሚሰጡ ብርታትን የሚመልሱ መጠጦች ወይም ኪኒኖች እንቅልፍን ሊያጠፉ እንጂ የአልኮል ክምችትን ከሰውነት ውስጥ ሊያስወግዱ ወይም ሲያስወግዱ አልታዩም ወይም ሊያስወግዱ አይችሉም። ምንጊዜም በደም ውስጥ የሚገኘው የአልኮል መጠን ወይም የአልኮል ክምችት ከመጨረሻዋ መጠጥ አንድ ሰዓት በኋላ ነው ስራውን የሚጀምረው። አንድ ቢራ አሁን ጠጥተን እንደሆነ ይሄ ቢራ ስራውን መስራት የሚጀምረው ከአንድ ሰዓት በኋላ ነው። ስካሩ እየጨመረ የሚመጣው ማለት ነው። ስለዚህ ቡና ቢጠጣበት፣ ጠንካራ ምግብ ቢወሰድበት የአልኮል ክምችቱ ከደም ውስጥ ሊወጣ አይችልም። እንግዲህ በዚሁ ላይ ደግሞ ብዙዎች መጠጥ ከጠጡ በኋላ ዋና ዋና መንገዶችን ትተው ሌሎች የውስጥ ለውስጥ መንገዶችን መጠቀም እችላለሁ፣ ስለዚህ ዝም ብዬ ልጠጣ የሚሉም አሉ። ብዙ ጊዜ ያጋጥማሉ። የውስጥ ለውስጥ መንገዶች ማለት የሰዎች እንቅስቃሴ የበዛበት ማለት ነው። የመኖሪያ አካባቢ ማለት ነው። ትምህርት ቤት አካባቢ ማለት ነው። የሰዎች እንቅስቃሴ የገበያ ስፍራ ማለት ነው። ያ የውስጥ ለውስጥ መንገድ ማለት። ስለዚህ አደጋ የበዛበት አካባቢ ነው። ከፖሊስ እናመልጣለን ብለን ወዴት ሄድን? ወደ አደጋው እየሄድን ነው ማለት ነው። አደጋ የበዛበትን መስመር እንደ መምረጥ ማለት ነው። በወንጀለኛ መቅጫ ሕጉ ማንኛውም የሞተር ተሽከርካሪ ማንኛውንም የሞተር ተሽከርካሪ ጠጥቶ የሚነዳ ሰው ወይም ደግሞ በጥገና ላይ ተሽከርካሪን የሚያንቀሳቅስ ጋራዥም ውስጥ ሊሆን ይችላል ወይ በተለያየ ቦታ ከዚችም እዚችም ከጠጡ በኋላ መኪና ውስጥ እንደ መግባት ማለት ነው። ጠጥቶ መኪና ውስጥ መግባት ወይም ትራክተር ወይም ሌላ ነገር ሌላ እንደነዚህ አይነት ቀለል ያሉ ተሽከርካሪዎች ወይም ደግሞ ፍጥነት የሌላቸው ተሽከርካሪዎችን ሊሆን ይችላል። ሕጉ ምን ይላል? እነዚህን የነዳ በቁጥጥር ስር ይውላል ነው የሚለው፣ በሌላው ዓለም ማለት ነው። ሀገራችን ግን ደንብ ወጥቶለታል። ሌላው ወደዛ እንመጣበታለን። የምትናቅ መጠጥ የለችም። እያንዳንዱ መጠጥ በውስጣችን በደማችን ውስጥ ስራውን ይሰራል። ስለዚህ ከትንሽ መጠጥ በኋላ አጥጋቢ ምግብ እበላለሁ የሚሉ ያጋጥማሉ። ትንሽ ጠጥቼ በርከት ያለ ምግብ እበላለሁ የሚሉ አሉ። ያ ሊያድናቸው አይችልም። በባዶ ሆዶ መጠጥ ከጠጡ አልኮሉ በቀጥታ አንጀት ውስጥና ከዚያ ደግሞ ወደ ደም ወደ አንጎል ውስጥ በፍጥነት እንዲሄድ ይረዳዋል። አልኮሉ በቀጥታ በደም ስርጭት አጋዥነት አንጎልን ማጥቃት ወይም ማደንዘዝ ይችላል ማለት ነው። ከደም እንዳይዋሃድ ምንም እንቅፋት የለውም። ማንኛውም መጠጥ በደም ውስጥ እንዳይዋሃድ ምንም የሚያቆመው ነገር የለም። እኛ ጥሩ ጥብስ በልተን ጥሩ ክትፎ በልተን ይይዘዋል፣ ገትሮ ይይዘዋል የምንለው ነገር አለ። No፣ ሊሆን አይችልም። መጠጡ በደም ውስጥ ከመዋሃድ አያግደውም። ምግብን አስቀድሞ መመገብ ጥቂት የአልኮሉን የስርጭት ፍጥነት ይቀንሰዋል። ያም ቢሆን ሁለቱም መንገዶች ሰውነትን ከማደንዘዝ፣ ደምን ከመበረዝ፣ አእምሮን አቅም ከማሳጣት የሚያግዳቸው ምንም ነገር የለም። እንቅፋት የላቸውም ማለት ነው። አልኮል በደማችን ውስጥ ከገባ በኋላ ምግብ መመገብ በአልኮል መጠኑ ላይ ሊያደርስ የሚችለው ምንም አይነት ተጽዕኖ የለውም። ብዙዎች ሰውነታቸው እስከ 0.08፣ 0.08 የአልኮል መጠን ድረስ መቋቋም እንደሚችሉና መኪና መንዳት እንደማያስቸግራቸው እንደውም የጤነኝነት ስሜት እንደሚሰማቸው ይገምታሉ። በዚህ መጠንም አደጋ ሊያደርሱ ይችላሉ። በዚህ መጠን አደጋ ማድረስ ይችላሉ። ይህ አንዳንዴ የተሳሳተ ግምት ነው የሚያስቀምጡት አንዳንዶች። አንድ ሰው አነስተኛ የአልኮል መጠን ያለው መጠጥ ጠጥቶ በሰላም ሊነዳ ይችላል። ነገር ግን ይህን መጠን ለማረጋገጥ በደም የአልኮል ክምችት ላይ ብቻ መሰረት ማድረግ ተገቢ አይደለም። አንዳንድ ጊዜ ምን አለ፣ እኔ ጠንካራ ብሆንም ያንን መጠጥ አብዝቼ ብወስድም ብዙ ጊዜ የስራ ድካም ይኖርብናል በውስጣችን ከመጠጡ ጋር ማለት ነው። የውስጥ ህመምም ሊኖርብን ይችላል። ጓደኛችን አምስት ቢራ ጠጥቶ እኛ አምስት ቢራ ጠጥተን ጓደኛችን ምንም ነገር ሳይሰማው ጤነኛ ስለሆነ የስራ ድካም ስለሌለበት የዕለት ጭንቀት ጭምር በራሱ ተጽዕኖ ያደርጋል ስለሌለበት በሰላም ገብቶ ሊሆን ይችላል። እኛ ደግሞ ውስጣችን ስለተረበሸ በስካር እነዚህ ነገሮች ስካርን የሚያባብሱ ናቸው። ስለዚህ እኛ ደግሞ ሰክረን ልንገባ እንችላለን ማለት ነው። አምስት ጠጥቶ ጓደኛችን በሰላም ምንም ነገር ሳይሆን ይገባል። ሌላው ደግሞ በእነዚህ ነገሮች ተጽዕኖ አደጋም ሊያደርስ ይችል ይሆናል። እንግዲህ ድንገተኛ የመረበሽ አጋጣሚዎችም አሉ። ድንገት መንገድ ላይ የሚያጋጥሙ በመኪናችንን ጠጥተን መኪናችንን ይዘን በምንሄድበት ሰዓት ድንገተኛ መረበሾችም ሊያጋጥሙ ይችላሉ። የስልክ ጥሪዎች ሊሆኑ ይችላሉ። ከቤተሰብ የሚደወል የአደጋ ሁኔታዎች ሊኖሩ ይችላሉ እና አልኮሉን የመቋቋም ችሎታችን እየቀዘቀዘ እያነሰ ይመጣል ማለት ነው በእንደነዚህ አይነት ችግሮች።
Oh my God.
What? Holy shit. Oh, hold on, let me call 911.
Jesus.
No, que venga mi papá.
No, no, no mames, se va a matar ese pendejo.
Que venga mi papá.
No, bebé, tu papá no. Háblale a un tránsito. Bebé, cuidado.
No, Nacho. Nacho. Ven, ven rápido aquí A Solares, güey.
A Solares.
Me chocó un pendejo y se me está pelando.
Se está matando, se está matando ese pendejo.
Se quiere pelar el pendejo.
Por los sushis, ven por favor.
Ven por los sushis, ven, güey.